አሁን አንድ ነገር መጥቶ ነው። አሁን አንድ ፎቶ መጥቶ ነበር እኔ ጋር፣ ግን አብርሽ ሴቶቹ አብርሽ እምቢ ያሉ ያሉ ቀን አብርሽ ገመድ ይዞ ጫካ የሚሮጠው ለምንድን ነው ጠይቂ ተባልኩኝ። አብርሽ ጫካ ለምንድን ነው የሚሮጠው? ገመድ ይዞ ለምንድን ነው ጫካ የሚሮጠው? ሞታለሁ ብሎ ሰው ዝም ብሎ አይሞትም ወይ? ወይ ፕላሽ አይጠጥም ወይ? ወይም ደግሞ ክሮክስ አይጠጣም ወይ? ለምንድን ነው ገመድ ሴቶቹ እምቢ ካሉ በኋላ ጫካ የሚሮጠው ለምንድን ነው ጠይቂ ተብያለሁ። እንግዲህ አብርሽ ይሄ መልሱ ለአንተ ነው፣ ጥያቄም ለአንተ ነው። መልስ መልሰኝ። ጫካ ለምንድን ነው ገመድ ይዞ የሚሮጠው እሱ? ቆይ ሴቶቹ ከሱ ምን ያገኛሉ? Kissing ሲያድጉ ሰዓት አፉ ስለሚሸተው ነው ወይስ ከንፈሩ ስለሚያስጠላ ነው? ለምንድን ነው እሱ ጫካ የሚሮጠው? ይሄን ጠይቂ ተብያለሁ። አንድ በሉ። ሁለተኛ ደግሞ ዛሬ እንግዲህ ቤቶ ውስጥ ከሚጫወቱት ማወራው ሁለተኛ ደግሞ ምንድን አሉ? የእናንተ የሀገር ልጅ ከሄሉ ጋር ፎቶ ተነስቷል፣ ምን አስቦ ነው አሉ። በሄሉ በማናት በዚህ ሩታ ሊቀይረው ነው ወይ ምን አግኝቶ ነው ወደ ሄሉ ጋር ሄዶ ከሄሉ ጋር ፎቶ ተነሳ ብሎ ጠየቁኝ። በሄሉማ ወራጅ ወራጅ ወራጅ፣ በሄሉ ቀልድ የለም። ሄሉ ማለት እንደ ሌሎቹ እና በአባት ድርድር የላት፣ በእናት ድርድር የላት፣ በወንድሞቿ ድርድር የላት፣ በራሷ ህይወት ድርድር የሌላት ሟች ናት። ሄሉ በገንዘብ ማትቀይር፣ በወርቅ ማትቀይር፣ በ diamond ማትቀይር የጀግና የጀግና ልጅ ናት። የጀግና ዘር ናት። እሺ፣ የጀግና የጀግና ዘር ናት። በሄሉ መቃልድ የለም። የጦና ዘር ናት። በሄሉ ወራጅ አለኝ። በሄሉ ከመጠቅማ ገደል ገባክ ማለት ነው። ሄሉ ማለት እንደ ሌሎቹ እናቱን ሸጠ ክዳ፣ አባቱን ክዳ፣ እህቶቹን ክዳ፣ ወንድሞቹን ክዳ ለገንዘብ ሞታለሁ የምትል ሴት ሳትሆን ለቤተሰቦቿ ሟች ናት። ለቤተሰቦቿ ሟች ናት። ለትንሹም ለትልቁም፣ ለእናት ለአባት፣ ለዘር ማንዘሮቿ ሟች ናት። በሄሉማ ወራጅ አለ። ሄሉ በእግር ተንበርክከህ አታገኙም። በእግር ያንተ ሀገር በሙሉ የሚንበረክኩም ሄሉ አታገኙም። በሱ ጋር ፎቶ ከተነሳቱ አጥፈው። ይሄ የማይሆን ነገር ነው። ይሄ ወንድሞቹ ከአዩ ወደታች ይዘቀዝቃሉ። አንተ ወደ ላይ ሁለት እግሩን ሰቅሎ ወደታች ገልብጦ በምጥምጣ ነው የሚያጥኑት አንተን ማለት ነው። አንተ ሆራ ገፈትያም ንፍጣም ደግሞ ደቡብ ልጅ ደግሞ ንፍጣም ወንድ አታገባም። የደቡብ ወንድ ሴቶቹ የንፍጣም ወንድ አይፈልጉም። ቆምጠጥ ያለ ወንድ ነው የሚፈልጉት ደቡቦቹ። የጦና ንቦቹ የጦና ዘሮቹ ከአርባ ምንጭ ከዛ ወደዚህ በደቡብ የተጠቅላለለ የጦና ንቦቹ ጀግና ወንድ ነው የሚፈልጉ እንጂ ንፍጣም ወንድና ገመድ ይዞ ጫካ የሚሮጥ ወንድ አይፈልጉም። ቆምጣጣ ናቸው። ቆምጣጣ ወንድ ነው የሚፈልጉት። ደግሞ እኛ በባህላችን ቆምጠጥ ያለ ነገር በልተን ስላደጉ ጀግና ወንድ ነው እንጂ ሸለፈቴ ወንድ እኛ አንፈልግም። በዛ ጨርሰው ደግሞ በመጨረሻ ለሩታ አንድ ነገር አድርሷል። ጌታ ሩታ አንድ ነገር አድርሷል። ይሄ ልጅ ዛሬ አንቺን ማየትሽ አልፈልግም ብሎ አመናጭቆ ጥሎ የሄደ ልጅ ተመልሰሽ ወንድ ነው ብለሽ እንዳታስገቢ፣ ወደ ቤት እንዳታስገቢ። እሱ በሄደው ቦታ ይሂድ እንጂ እንዳታስገቢ። ይሄ ልጅ ለምንድን ነው ሁሌ የምትፈሪው? በእውነት እኔ ቁም ነገር ቀልዱ ቀልድ ነው። አሳዝነችኝ። ለምንድን ነው የምትፈራው ሁሌ? ለሱስ ለምንድን ነው የምትፈራው? ለምንድን ነው እንዴ? እች ልጅ ቆይ ለምና ፍቅር ስለጠየቀች ነው ቆይ የምትፈራው? አዎ ነገሩ ለምና ስለጠየቀች፣ ፍቅር ቀድማ ስለጠየቀች አውቆ አውቆ ያስቀይማኛል ብላ ነው የምትፈራው እች ልጅ። ወይም ደግሞ የሆነ ምስጢር አላት እች ልጅ። በእውነት ሁሌ ሚዲያ ያለው ትፈራለች። ለሱ ለምንድን ነው የምትፈሪው? ምንድን ነው እሱ ምን አደረገ? ለምን ትፈሪያለሽ? መብትሽ እኩል ነው። ቀጥ ብለሽ አውሪ። ለምን ትፈሪያለሽ? ሁሌ እሱ በአንቺ ላይ prank ሲሰራ እሱ አይፈራም። አንቺ ግን በሱ ላይ prank ሰጠሽ ሁሌ ትፈሪያለሽ። እስከ መቼ ነው? እስከ መቼ ነው የምትንቦቀቦቂ? እስከ መቼ ነው? በእውነት በጣም አሳዘነችኝ። እስከ መቼ እንደዚህ የምትንቦቀቦቂ? ለምን ትፈሪያለሽ? ቪዲዮ በሱ ላይ prank ትሰሪያለሽ፣ ሁሌ ትፈሪያለሽ፣ ሁሌ ይቆጣሻል።
ሁሌ አይን ያወጣሻል። ይሄ መከራ አንዱ ከንፈር ወታች ይወርቃል፣ አንድ ከንፈር ወደ ላይ ይሄዳል፣ ምላሱ ከውጭ ይወጣል። የሚናገረው መልስ ቃላት መጥፎ ቃላት ነው። ለምንድን ነው prank ከሆነ በእኩል ስሩ። ለምንድን ነው የሚያስቀይማት ሁሌ? ለምንድን ነው የሚቆጣት ሁሌ? እንዴ ምን አደረገች? አፋቀርኩ ስላለች ነገሩ በገዛ እጅሽ ነው ክብር የቀነስሽው። አንድ በዩ። ሁለተኛ ደግሞ ለእናትሽ፣ ለአባትሽ፣ ለቤተሰቦች ክብር ስጪው። ያለፈ አልፏል፣ የተቀየመ ተቀይሟል። አሁን ያለፈው ትተሽ ለቤተሰቦችሽ ክብር ስጪው። ለቤተሰቦች ክብር ቢሰጭ ኖሮ በቁር እነዚህ አይጎትትሽ ነበር። ይሄ ልጅ አንቺን አውቆ ሚዲያ ላይ ወጥቶ ወድሻለሁ አብሽት ወድሻለሁ የምትይው ምለው አውቆ ነው። ይሄ ልጅ ሰርግ ከወጣ በኋላ አንቺ ልጅ ይጎዳታል። በእውነት እናንተ ምስኪን አንገት ደፊ አገር አጥፊ ነው። ጌታ ምስክር ነው። Social media ላይ ሁሉ ይስማ፣ share share አድርጉት። አንገት ደፊ አገር አጥፊ። ይሄ ልጅ በኋላ አንገት ከወጣ በኋላ፣ ሀብት ከመጣ በኋላ ወይም ደግሞ ሰርግ ከወጣ በኋላ፣ ካረገዘች በኋላ እቺ ይጎዳታል፣ በእውነት ይጎዳታል። እቺ በኋላ ምን አለች እቺ ልጅ ብላችሁ እቺ የልጅ ልጅ ተቀምጣለች ቪዲዮ እቺ ልጅ በኋላ ይጎዳታል። ይሄ ልጅ ለምን አንገት ደፊ አገር አጥፊ ይላል። አውቆ ይሄ ልጅ አውቆ ገንዘብ ለመሰበሰብ አንገት ደፋ እንጂ በጣም ክፉ ሰው መሆኑ ያስታውቃል። አውቆ ነው፣ እንደ እባብ አውቆ ነው። በእውነት አብርሽ ማለት እባብ ነው። በእውነት እባብ ነው። ይሄ ልጅ ማይታወቅ እባብ ነው፣ ያስታውቃል። ስለዚህ እች ልጅ እሱ ከዚች ልጅ መለየት አለባት። ሌላ ሰው እች ልጅ ቆንጆ ወንድ ያገባታል። በእውነት መልከ መልካም በጣም ባለ ሀብታም ያገባታል። እች ልጅ ለምን ጸባይ አላት፣ ቲትና አላት፣ ሰው አትናገርም፣ አታስቀይምም፣ መልካም ልጅ ናት። ግን ይሄ ልጅ እች ልጅም በኋላ ይጎዳታል፣ በእውነት ይጎዳታል። እኔ የት ሀገር ትሁን ማንም ትሁን አላቃት፣ I think አላቃትም። እኔ ሚዲያ ላይ ሰው እንዳወረ ዝም ብዬ አስቀየምኳት እንጂ እኔ አላቃትም፣ ማን እንደሆነች አላቃትም። ግን ይሄ ልጅ በኋላ እች ልጅ ይጎዳታል። የሚጎዳው ምክንያቱ ምንድን ነው? ቤተሰብ የላትም፣ በቃ የላትም በሉት። ቤተሰቡ ሁሉን ትታ በሱ ስለወጣች፣ በሱ ስር ስላለች፣ በሱ እጅ ስለገባች፣ ወዳና ፈቅዳ ሄዳ ስለገባች፣ ቤተሰቧ ሁሉ ስለካደች ምን አባቷ ታመጣለች? የት ትሄዳለች? ከኔ ውጭ የትም መሄድ አትችልም፣ በኔ ተይዛለች ብሎ እች ልጅ በኋላ ይጫወታታል። ሰርጉ ካለፈ በኋላ ጉዱን ታያላችሁ። አንድ የሆነ ግጥም የሆነ ልጅ ምንድን አለው? አንሶላ ከጎተተሽ በኋላ ሰርጉን እርሺ ብሎሻል። እንግዲህ ለአንቺ ነው የተለለው ራሱ አንሶላ ከጎተተሽ ሰርጉን እሺ ተብለሻል። ይሄ ለአንቺ ነው፣ ሌላም ለሌላም አይደለም። ይሄ ለአንቺ ነው የሚገባሽ ከሆነ አንቺ ደንቆሮ ወንድ እሱ ብቻ ነው፣ ወንድ እሱ ብቻ ነው። ምን አስለመነሽ? እንደዚህ የለመነ እንደዚህ ያለቀ ጥሎ የሚሄድ ከአሁን በፊት አልፈልግ ስትይዛ ገመድ ይዞ ጫካ ይሮጣል። አልፈልግም ስትይዛ ገመድ ይዞ ዛፍ ስር የሚነሳው በካሜራ ነው የሚሞተው። ሞቷል የሚሞተው በራሱ ዝብን ብሎ ይሞታል እንጂ ካሜራ ይዞ አይሞትም። ይሄ እናንተ አታልሏል። ሞኞቹ ገመድ ይዞ ይዞ ጫካ መሮጡ ለምዷል ይሄ ሰውዬው ማለት ነው። ሁለተኛ ደግሞ አንቺ እንደዚህ የንሰፈሰፈሽ ለእሱ ያለቀሰሽ ቪዲዮ ሰርተሽ ፍቅር ጠይቀሽ ተቀብሎ በኋላ አሁን ማየትሽ አልፈልግም ብሎ የሚጎትት ሰው የሚጎትት እኔ እንኳን መጎተት ይቅርና አንድ ቃላት ከመለሰ አፈር ይብላ እንጂ የምን መለመን ነው? የምን መለመን ነው? አፈር ይብላ፣ አፈር ያስበላው ወንድ እሱ ብቻ ነው። ይሄ በዚህ ሰዓት ራሱ እቃው ቦታ ላይ ያለው አይመስለኝም። ሞት ብቻ እቃው ራሱ አልፈልግም ብሎ ማየትሽ አልፈልግም ጎትቶ ከሄደ ሊለምነው እቱ ውሻ ይብላኝ፣ ውሻ ውሻ ይብላኝ፣ ጌታን ውሻ ይብላኝ። ስለዚህ አድሱ ለዚህ ስለውጣ በእውነት ጠንከር ትበልች ልጅ፣ ቆምጠጥ ትበልች ልጅ፣ መብቷ እኩል ነው። ለምንድን ነው እንደዚህ የሚያቆሽሻት? ለምንድን ነው እንደዚህ የሚያስቀይማት? ለምንድን ነው ሁሌ ነው የምታለቅሰው? Prank ስትሰራ ሁሌ ታለቅሳለች። ለምን ያስደነግጣታል? Prank ነው ካለ prank ነው። አዎ በቃ خلاص prank ነው ካለ prank ነው በቃ prank ነው ያለች የለመነች እንደዚህ ያማጸነች አባት ያለች ያለቀሰች ማየት አልፈልግ ብሎ አመናጭቆ ማሄዱ ምን አመጣው? ምን አይነት ዲራማ ነው? ለምን እንደዚህ ያደርጋታል? ለምን ስለወደደች ስላከበረች ቡትቶ ከየት ወጤቱ እንደ ተቀየረ እኮ።
በጣም እያቃልኩ ከየት ወደ ተቀየረ እንዴ? ፓንቲ እንኳን መቀየር የለ ሰውዬ እኮ ነው አሁን እስከ መኪና አስደረሰችው ይቺ ልጅ። ምን አያውቅም ለራሱ። ለምንድን ነው የምትለምነው? እይ አትለምኝ፣ ቆምጠጥ በይ። እኔ።